ምንድነው አሁን ብዙ በዚህ ኮሮናውም ከመጣ በኋላ ብዙዎች ማለት ቤተክርስቲያን ለዚህ በኢትዮጵያ ያለችውን ቤተክርስቲያን ስንመለከት ላለፉት 30 ዓመታት እንኳን የተጓዘችበት ጉዞ በምድሪቷ ላይ ተጨባጭ የሆነ ነገር ለትውልድም ያበረከተችው በርካታ ነገር የለም። የእርስ በርስ ጦርነት፣ የእርስ በርስ ፉክቻ ውስጥ ነች የነበረችው። አሁን እንደገለጸው የአካሉ አይደለችም። ጥቂት ግለሰቦች ቤቱን እንደ ወንበዴዎች ዋሻ አድርገውታል። ይሄ ነው ያለፈበት እና ከዚህ የተነሳ በርካታ አገልጋዮች በጽድቅ ተጉዟል ብለን የምናምናቸውም ሰዎች እና አንዳንድ ጊዜ የምንሰማቸው ድምፆች አሉና ከዚህ በኋላ revival ኢትዮጵያ ውስጥ መጠበቅ ከንቱ ነው። የተወሰኑ ወንበዴዎች መጥተው ነገሮችን አበላሽተውታል። ተዘርፋለች። ከዚህ ወዲያ ትውልዱም ህዝቡ አያምንም። እውነተኛ መንፈሳዊነት ይገለጣል ብለንም ማመን አንችልም። ከዚህ ወዲያ revival የለም የሚል የጨለምተኝነት አስተሳሰብ እና ዝግ የሆነ ነገሮች እንሰማለን። ይህን የምንሰማው ደግሞ ከትውልዱ ከአገልጋይ ከነበሩት ለተወሰነ ለ20 ዓመታት ከዛም በላይ የተጓዙና የጠበቁት ነገር እንደጠበቁት ሳይሆኑ ጥቂት መካከል ላይ የመጡት ሰዎች ደግሞ ወጣቶች ደግሞ የሆነ ደረጃ ላይ ፈጥነው በዚህ ቅድም እንዳልከው እንደ ህፃናት የሆነ ጨዋታ መኪና የሆነ ነገር ተይዞ ነገሩን ወደ ሌላ shift አድርገውታል የሚል ደግሞ ሌላ ተቃውሞ የሆነ ሀሳቦች አሉና በዚህ ላይ እንደ ኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት በርካታ ወጣት ባለራዕዮች አሉ በፊታችን የምትመራው እና እንደ ምንድን ነው የምትለው revival ከፊት አለ ወይ? አሁን አካሉ ይገለጣል የሚለው እምነት በብዙ አገልጋዮች ዘንድ እየጠፋ መጥቷል እና ኮሮናውም አጥፍቶታል። የመጣው የነበረው እንደ revival የምትመስለው ሰዓትም የሆነ ነገር ሆኗልና ከዚህ ወዲያ revival ይመጣል ነው የሚልና ብዙዎች ወደ ነበሩበት ወደ ልክ መጽሐፍ ወደ እርሻቸው እንደተመለሱት ወደ አሳ ማጥመዳቸው እንደተመለሱት ብዙዎች እየተመለሱ ነው ያሉት። ጥሪ ያላቸው ጸጋው ያላቸው ምንድን ነው ለእነዚህ የምትለው?
የመጀመሪያው step ማለት የመጀመሪያው መረዳት መታወቅ ያለበት እነኚህ ወንበዴ ብለን የምንጠራቸው አካሉን ያሳደፉ አካሉን ያበላሹ አሰራሮች የማን ውጤቶች ናቸው? ከየት የመጡ ውጤቶች ናቸው? ዞሮ ዞሮ ከጀርባቸው መንፈስ አለ። ስለዚህ እነኛ መንፈሶች የዚህ ውጤት ምንጮች ናቸው። በሌላ አማርኛ ሰይጣን በሌለበት ክፋት ሊኖር አይችልም። ሰይጣን ቤተ ክርስቲያንን እንዴት ላዋርዳት፣ እንዴት ልበትናት፣ እንዴት ተስፋ ላስቆርጣት ብሎ አቅዶ አሽሉኮ እነኚህን አይነት አሰራሮች አሁን በመጡት ልጆች እኮ አይደለም። ምን ወደኋላ እኔ እኮ 25 ዓመት ነፍስ አገለግልና አውቀዋለሁኝ ታሪኩን። ወደኋላ ስትሄድ ብዙ ሰዎች money minded ገንዘብ ተኮር መሆን፣ የፕሮጀክት ብር መብላት፣ ይሄ ምናምን የሚባሉ ጠንካራ ነገሮች ከኋላ ጀምሮ የመጡ ጥቂት ሰዎች ብቻ ብልጣብልጥ የሆኑ ነጥቀው ከሀገር መውጣት የሆነ ነገር አለ፣ በውሸት system መስራት። ከዛ በኋላ ይሄ ነገር ባለራዕይ በሚባል ቤተ ክርስቲያን ግለሰብ መትከል የፖለቲካ ነፃነት የሚባለው ነገር እንደ ማህበር ሆኖ ሲፈቀድ እነኚህ ሰዎች በአደባባይ ላይ አረጉት እንጂ ድሮ ስላልነበር አይደለም። ገብቷል። በአደባባይ ላይ አረጉት። So በአደባባይ ሲሆን ቤተ ክርስቲያን አደባባይ ላይ ሾልከው የገቡ አሰራሮች ገዟት ማለት ነው። ስለዚህ ሰው ምን ማወቅ አለበት? ይሄ አሰራር የሴጣን ነው። የሴጣን በስጋዊነት ተጠቅሞ እየሰራበት ያለ system ነው። ስለዚህ ልክ ሴጣን ፈቅዶ አቅዶ የሰራው ነገር እንዳለ ሁሉ እግዚአብሔር አለ፣ ሕያው ነው። አሰራር ተቀይሯል ብሎ እጁን አጣምሮ ወይንም አገር ጥሎ አይሄድም። እግዚአብሔር አለ። እግዚአብሔር ደግሞ ምን አቅዷል? ልጆቹን እንዴት አሰልጥኗል? እንዴት ነው ለሚቀጥለው revival ያሉ ሰዎች ሲዘጋጁ የነበረው? እግዚአብሔር እኮ ሲናገር ቅሬታዎች አሉኝ ይላል። በማንኛውም ነገር እግዚአብሔር ቅሬታ አለው። ይሄ የታወቀ ነው። አመፀኞች በብዛት ስላሉ በቃ እግዚአብሔር ጥሎናል አይባልም። ኤልያስን ውሰደው፣ ሲናገር ምን ብሎ ነው የተናገረው? ብቻዬን ቀረዋል።
እግዚአብሔር no ብቻህን አይደለህም አለው። ብቻህን አይደለህም፣ ማን አለ አለው። 7,000 ለበኣል ያልሰገዱ፣ ህዝቡ ሁሉ ሰግዷል እኮ። እስከ መቼ በሁለት ሐሳብ ታነክሳላችሁ እኮ ነው የተባሉት። ስለዚህ 7,000 ለበኣል ያልሰገዱ ነቢያት አሉ። ለበኣል አስተሳሰብ፣ ለበኣል አካሄድ፣ ለበኣል አምልኮ፣ ለኤልዛቤል መንፈስ። ኤልዛቤል ንጉሱን ይዛ ለአመፅ፣ ለዝሙት፣ ለክፋት፣ ለአካሄድ፣ ለተሳሳተ ትንቢት ምናምን ኤልዛቤል የምትሰራበት spirit አለ። ያ spirit ገብቶ በጥብጦ ለኤልዛቤል ያልሰገዱ 7,000 አሉ። ቀጥሎስ እነኛ የበኣል ነቢያት ታርደው ኤልያስ አሸንፎ ሲጨርስ እግዚአብሔር እኮ ኤልያስን ምንድን ነው ያለው? ኦ በቃ ልክ ነህ፣ ብቻህን የቀረው አንተው ነው ያለህኝ አይደለም ያለው። ወደኋላ ተመለስና እንትናን ቀባው፣ እዩን ቀባው፣ ኤልሳን ቀባው፣ አዛኤልን ቀባው። ለምንድን ነው እነኚህን ሁሉ ቀባቸው የሚለው? የሚቀጥል አጀንዳ አለኝ ማለቱ ነው። ስለዚህ አሁን የሚቀጥል revival አለ። ወደደም ተጠላም revival አለ። ለምን? እግዚአብሔር አቅዷል። ሴጣን ያቀደው ስለሆነ እግዚአብሔር እጁን አውጥቶ አይሄድም። እግዚአብሔር አቅዷል። ትንቢት ነግሮናል። ተስፋ ሰጥቶናል። አዘጋጅቶናል። ቅሬታዎች አሉ። ውሸት አይደለም። ቅሬታዎች አሉ፣ ተስፋ እያደረጉ የሚኖሩ። ይልቁኑ ሰዎች ልባቸውን ነው check ማድረግ ያለባቸው። እነኚህ ወደኋላ የሚመለሱ ሰዎች ለምን? ክብር ማለት መኪና መግዛት ነው፣ ህዝብ መሰብሰብ ነው፣ ዝነኛ መሆን ነው፣ ቴሌቪዥን ቻናል መክፈት ነው። አገልጋይ መሆን ማለት የቤት ኪራይ ማግኘት ነው፣ ፋይናንስ ትልቅ መሆን ነው። እንደሱ ነው አገልጋይነት። የአገልጋይ የመጨረሻ ግቡ እሱ ነው እንዴ? እኛ እኮ ወንጌል ለአገልግሎት ተጠርተናል ስንል አመድ አፈር ቤት ማድ ቤት ውስጥ ነው church የጀመርነው። ማንም ረድቶን አይደለም እዚህ ጋር የደረስነው። ህንፃዎች በየከተማው ምንሰራው ሰው ረድቶን አይደለም። መንገዳችንን የምንሄድበት ቴሌቪዥን የከፈትነው ዝነኛ ሆነን ሰውን ኪሱ ገብተን ነጥቀነው አይደለም። የጽድቅ መንገድ አለ። በድፍረት መናገር እችላለሁ እኔ። የጽድቅ መንገድ አለ። እግዚአብሔር ቅሬታዎች አሉት። ስለዚህ ተስፋ የምናደርገው ነገር በእነኚህ በሌቦቹ ተበላሸ ካላልክ በስተቀር ተስፋ ያደረግከው መንፈስ ቅዱስ ከሆነ፣ የተስፋውን ቃል ከሆነ በፍጹም ተስፋ መቁረጥ አትችልም። ተስፋ የሚቆረጠው ተስፋ ያደረግከው ሲጨልም ነው። ተስፋ ያደረጉት ምንድን ነው? ስለዚህ ራሳቸውን መፈተን አለባቸው። መመለስ ካለባቸው መመለስ አለባቸው ወደ ራሳቸው፣ ወደ ተስፋ፣ ወደ መጀመሪያው ከእግዚአብሔር ጋር ሲጠሩ ወደ ነበራቸው ኪዳን መመለስ አለባቸው። እግዚአብሔር አይደክምም፣ አይሰለችም። ቀኑን ሙሉ እንኳን በተሳሳተ መንገድ ቢሆኑ እነሆኝ ይላቸዋል። ጌታ አሁንም seriously በዚች ምድር ላይ ለ revival እየተዘጋጀ ነው ያለው። ይሄ ዓመት ሳያልቅ revival ይመጣል። እንደሱ ነው ማምነው እኔ። የእግዚአብሔር ኪዳን ወደ መፈጸም ወደ መሆን ይገለጣል። ሰዎች discourage ሊያረጉን የሆነ ነገር ሊያረጉን ነው የሚሞክሩት። No, no, they don't know us፣ አያውቁንም። 25 ዓመት የኖርነው ዱላ ስላልነበር አይደለም፣ የሆነ ነገር ስላልተፈጠረ አይደለም። 25 ዓመት የኖርነው ተስፋ ያደረግነውን እየጠበቅን ስለነበር ነው። ስለዚህ የኋላችንን ትተን ወደፊት እየሄድን ነው።
የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት አሁን በአሁኑ ሰዓት ላይ አሁን በሀገሪቷ ላይ በተለያየ ቦታ ላይ ሰላም ጠፍቷል። የሰላም ቀውስ አለ። ማንም ያለውን ሀብት invest አድርጎ መስራት የማይችልበት፣ ወጥቶ ለመግባት የሚጨነቅበት በየቦታው ላይ ጥሩ አይደለም ያለበት ሁኔታ ሀገራችን ላይ። እና በዚህ ጉዳይ ላይ የኢትዮጵያ ቪዥነሪ ቤተክርስቲያን ህብረቱ በተለያየ ክፍለ ከተማ ክፍለ ሀገራት አሉ፣ የከተማዎች አሉ። እና ምንድን ነው ስለ ሀገሪቷ ጉዳይ ላይ ማድረግ የሚገባቸው ምንድን ነው? መመሪያም ደግሞ የምታስተላልፈው ነገር ካለ በዚሁ አጋጣሚ።
እኔ ምን አምናለሁ መሰለ፣ በጣም ሰዎች ስለ ትናንትናና ስለ ነገ ልዩነት understand አላደረጉም። ምንድን ነው ያለው? ኢዮብን ተመልከተው። ኢዮብ ምን ተኮር ነው?
ችግር በገጠመው ጊዜ ምን ተኮር ነው የነበረው? ኢዮብ እኮ ችግር ተኮር በነበረበት ጊዜ እግዚአብሔር ከችግሩ ነፃ አላወጣውም። ችግሩን ነው ኢዮብ አቆሰልከኝ፣ ልጆቼን ገደልክ፣ ንብረቴን ወሰድክ፣ ምናምን አልክ እያለ complain ነው የሚያቀርበው። Problem ኡ ይቀጥላል። ሰዎች ይናገሩታል፣ መልስ ይሰጣል። ይናገሩታል፣ መልስ ይሰጣል። ካለበት problem አይወጣም፣ አልወጣምም። ኤሎሂም ሲመጣ ምንድን ነው ያደረገው? አይኑን አነሳና ወደ እግዚአብሔር ጣለበት። እግዚአብሔር ኢዮብ 38 ላይ ሲመጣ ምን አረገ? ኢዮብን ከችግሩ ላይ አይኑን እንዲያነሳ ስለ ሰማያት፣ ስለ ከዋክብት፣ ስለ ሰጎን፣ ስለ ዳይናሶር ምን ምን አገባው ኢዮብ? ከቁስሉ ጋር ምን አገናኘው? እግዚአብሔር ለምን እነኚህን አስረዳ ለኢዮብ? ምን አስፈልጎ ነው? ድብ የሚባለውን ኮከብ ታውቃለህ? ኢዮብ ምን ይሰራለታል? ኢዮብ ጓደኞቹም እሱም ይከራከሩ የነበረው ስለ ቁስል ነው፣ ስለ ችግር ነው። ስለ ችግር እያወሩ ከችግር መውጣት አይቻልም። ስለ ኢትዮጵያ ያለፈ ዘመን አካሄድና አደራረግ እየተወራ ከኢትዮጵያ ችግር መውጣት አይቻልም። ምክንያቱም የምናወራው ችግሩን ራሱ ነው። ወዴት እንሂድ? በማንጎራጎር፣ በሐዘን፣ በምሬት፣ በለቅሶ ነገሩን አንቀይረውም። ትናንት የተደረገውን በመድገም ነገሩን አንቀይረውም። ነገሩ የሚቀየረው ሊመጣ ያለ አዲስ የሚለውን ነው። አዲስ ማለት ምን ማለት ነው? አዲስ በቀደም ዕለት church እየሰበኩኝ ነበር ስለ አዲስ ስለሚለው ሐሳብ። አዲስ የሚገርም ነገር የእግዚአብሔር ታምራታዊ አደራረግ ነው። አዲስ የሚለው የቀድሞውን ነገር አታስቡ፣ ፊተኛውን አትሹ አለን። እነሆ አዲስ ነገር አደርጋለሁ አለ እግዚአብሔር። አዲስ ነገር ብሎ እግዚአብሔር okay ምንድን ነው የምታደርገው ብለህ ስትጠይቀው ማርያም ጋር ገብርኤል መጣና ምን አለ? እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ እንዴት ያለሽ? የተለመደውን ጥያቄ ጠየቀች። ወንድ ስለማላውቅ አለች እንዴት ሊሆን ይችላል? ወንድ አላውቅማ። ምክንያቱም የተለመደው አካሄድ ወንድና ሴት ተገናኝቶ ነው ልጅ የሚወለደው። ምን አለ እሱ ግን መንፈስ ቅዱስ ይመጣብሻል። You see አዲሱ ነገር ያልተለመደው የመንፈስ ቅዱስ መምጣት ነው። አስበው እስኪ ዛሬ እስር ቤት ውስጥ ሆነህ ነገ ጠቅላይ ሚኒስትር መሆን ትችላለህ። ዮሴፍ እኮ ከእስር ቤት ወጥቶ ጠቅላይ ሚኒስትር ነው የሆነው። How እንትና ማን ያስሙ መርዶክዮስ ማቅ ለብሶ ከተቀመጠበት አመድ ተነስቶ በንጉሥ ሰረገላ ላይ እኮ ነው የተቀመጠው። ማን ይሄንን expect ያደርጋል? Expect አያረግም ሰው። ስለዚህ አሁን የትናንቱን እያሰብን ወደ አዲሱ ምዕራፍ አንገባ። የኢትዮጵያ ለውጥ ያለው ስለ አዲሱ ዘመን በሚነገር የተስፋ ኪዳን እንጂ ስላለፈው ዘመንና አሁን ስላለንበት ችግር በሚነገር ነፃነታችንን ወይንም ተስፋችንን አናገኝም። ለውጥ አይመጣም። ለውጥ ያለው በአዲሱ አስተሳሰብ ውስጥ ነው መለወጥ የሚለው ራሱ። ስለዚህ አዲሱን ነገር መከተል አለብን። አዲሱን አካሄድ ከዚህ በፊት የሞከርነውንማ ደግመን ብንሞክር ውጤቱ አይቀየርም። አዲስ ሲባል ከዚህ ቀደም ያልነበረ ያልሆነ ነው። ለዚህ እኮ ነው አዲስ የሚለው። አሮጌው ውራጁ አልፏል። አዲስ አካሄድ መሞከር አለበት። አዲስ የመንፈስ ቅዱስ እንቅስቃሴ መነሳት አለበት። አዲስ የፖለቲካ አስተሳሰብ መምጣት አለበት። እንደ ትናንቱ በቃ በፊት ስንነሳ ለትግል እንደነበር ነው ተብሎ ስንታገል የነበረውን ሐሳብ ለዛሬ ደግሞ መንግስትም ሆነን ስንቀጥል ያንኑ የትግል ሐሳብ ማራመድ አንችልም። No አንችልም። የትግል ሐሳብ ሌላ ነው። የአዲሱ መንግስት ከሆንም በኋላ አዲስ የምናመጣው አሰራር ሌላ ነው። ትናንት ስንታገል እንጂ የነበረው ስንሰራ አልነበርንም። ዛሬ ግን ምንሰራው እነሱ ያልሰሩትን አዲስ ስራ ነው። ስንታገላቸው የነበሩ ሰዎች ያልሰሩትን አዲስ ስራ ነው መስራት ያለብን። ስለዚህ ነው ብሔርተኝነትን መጣል ያለብን። ትናንት የነበሩት በብሔርተኝነት ላይ ነው የተመሰረቱት። በግለሰብ እድገት ላይ ነው የተመሰረቱት። በጥቅም ላይ፣ በሰው በዘመድ ትስስር ላይ ነው የተመሰረቱት። ድንበር በማይሻገር ጉዳይ ላይ ነው የተመሰረቱት። ታግለን ጣልናቸው ካልን እኛ የታገልንበት idea ይሄ ልክ አይደለም ከሆነ መንግስት ከሆንም በኋላ ልክ የሆነውን ነው ማምጣት ያለብን። ልክ ነው የምንለውን እንዴ ልክ አይደለም ብለህ መታገል እኮ ትችላለህ። ሲለቅልህ ልኩን ትሰራለህ ወይ? አለክ ወይ ልኩ ስራ ወይስ ዝም ብለህ ሲሰራ መቃወም ነው? ገብቶሃል የምለው? ስለዚህ ይሄ አስተሳሰብ ትክክል አይደለም እና we have ለዚህ ምድር ትልቅ revival፣ ትልቅ ተስፋ፣ ትልቅ ነገር እየመጣ ነው። አዲስ ስለሆነ ድንገት ሰው confused ይሆናል። ዛሬ አመድ ላይ የተቀመጠ ነገ በንጉሥ ሰረገላ ይቀመጣል። I believe እኔ እንደሱ ነው ማምነው። ለዚህ እኮ ነው ያልመጣን ዘመን ነው ምንተነበየው። እግዚአብሔር እኮ ሲናገር ሳይሆን በፊት ነው የሚናገረው። እንዲህ ብዬ ልንገርህ፣ ብርሃን ማየት እየፈለግን ጨለማ ውስጥ ቁጭ ብለን ስለ ጨለማ ማሰብ ነፃ አያወጣንም። ስለ ጨለማ መመራመር ነፃ አያወጣንም። ብርሃን ይሁን ብለን ነው። ብርሃን ማየት የሚፈልግ ብርሃን ይሁን ማለት አለበት። ስለዚህ እኔ ስለሚመጣ ዘመን ነው ማወራው፣ ስለሚመጣ ጊዜ ነው ማወራው። ራእይ ነዋ ያለኝ። So እንዴት ይለወጣል አገሩ? I don't know። አገር ይለወጣል። አዎ ይለወጣል። የታወቀው ሴት ልጅ እንደምትወልድ ነው መጽሐፍ ሲናገር፣ እነሆ አገር ትወልዳለችን? ጽዮን እንዳማጠች ልጆቿን ወለደች፣ ሕዝብ ወለደች ይላል። በውኑ ሕዝብ በአንድ ቀን ይወለዳልን ይላል። ኢትዮጵያ አዲስ ትውልድ በአንድ ቀን ትወልዳለች። በአንድ ቀን ይወለዳል። የማስወልድ እግዚአብሔር እኔ ነኝ ወደ መውለድ የማደርስ ይላል። አየህ፣ ስለዚህ የእግዚአብሔር አጀንዳ የገባው ሰው አዲስ ትውልድና ሕዝብ ከፊታችን እንደሚወለድ 100% እርግጠኛ ነው።
ስለዚህ ቁስሉን ችግሩን ከማየት ይልቅ
ተስፋውን ማውራት ነው እኛ ደግሞ ተስፋ ካልሰበክን ማን ነው የሚሰብከው?
ማየት እና ስለዚህ ትውልዱ ባለራዕዩ ተስፋን መስበክ
ራእዩን መስበክ አለበት። እንዲህ እንሆናለን፣ እንዲህ እናደርጋለን፣ እናምናለን፣ ምድሪቱ ትለወጣለች። ሰው እየሰማ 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 ሲሄድ ልቡ ወደዛ ይሻገራል። ከዚህ ተስፋ ከቆረጠበት ዓለም፣ ከጦርነት፣ ሰላም ካጣበት ነገር ይወጣል። ሰላም አጣን፣ ሰላም አጣን፣ ሰላም አጣን እየጨመረ ነው የሚሄደው። ለምን? ጦርነት ጦርነት ይወልዳል። እልክ እልክን ይወልዳል። ሁሉ ነገር ራሱን ነው እየወለደ የሚሄደው። ስለዚህ እኛ ማቆም የምንችለው አንድ ቦታ ፍጻሜን ስናደርግ ብቻ ነው። ፍጻሜው ደግሞ የሚመጣው የዚህ ጉዞ መጨረሻ የአዲስ ነገር መጀመሪያ ካለ ነው። አዲስ ነገር ካልመጣ የዛ ነገር ፍጻሜ ምን ያመጣል? ተፈጸመ ስትል ምን ሆነ? ቀጥሎ ምን ሆነ? ኢየሱስ እኮ በመስቀል ላይ ተፈጸመ ብሎ አዲስ ሕይወት ትንሣኤን ነው ያመጣው። ስለዚህ ትንሣኤዋን የማያመጣ ሞቷን ማውራቱ ትርጉም የለውም። ሞት መፈጸሙ ለእኛ ትርጉም የለውም ትንሣኤ ከሌለን።
በመጨረሻ የኢትዮጵያ ቪዥነሪ አብያተ ክርስቲያን ሊሰራቸው ያለው ዓላማዎች የምትላቸው በቅርቦች ይሆናል፣ በርቀት በአጭር ጊዜ ይሆናል፣ በረጅም ጊዜ ሊሆን ይችላል። ሊሰራቸው ያቀደው በሀገር ደረጃ በዓለም አቀፍ ደረጃ ምን እየታሰበ ነው?
ያ የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት የባለ ራዕዮች ህብረት ነው። የትኛውም ከተማ ላይ ያሉ ራዕይ አለኝ የሚል ሰው ከኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት ጋር join ማድረግ አለበት። በተለይ ለሀገሬ ራዕይ አለኝ፣ ለክርስቶስ አካል ራዕይ አለኝ የሚል፣ ይሄ የግለሰብ ራዕይ ወይንም የእኛ group ወይ እንደ ድሮ መስሏቸው እንሰደዳለን፣ ይቃወሙናል፣ ያጠፉናል የሚሉ ካሉ ገና የላቸውም information ኑ፣ መረጃው ስለሌላቸው ነው። ሰዎችም ዝም ብለው የሚያስጨንቋቸው ከመረጃ ውጭ መሆናቸውን ስለሚያውቁ ነው።
እሱ ላይ በዛው አጋጣሚ ላይ አንዳንድ ነገሮች እንድትገልጻቸው፣ አንዳንድ ጊዜ ከኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት ጽሕፈት ቤቱ ያልወጣ ሀሳቦች ይሰራጫሉ ማለት ሲል ይህን ያክል ገንዘብ አምጡ ብለዋል፣ ለእንትን ለመተዳደሪያ ለመስሪያ ለእንትን ነገር ይላሉ እና ከኢትዮጵያ ቪዥነሪ አብያተ ክርስቲያን ጽሕፈት ቤት የወጣ አይደለም፣ ከቢሮ የወጣ ትእዛዝም አይደለም እና እንዲህ አይነት ነገሮችም አሉና የሚያወጃ ውዥንብር የሚፈጥሩ ባለራዕዩን ልቡን አጽንቶ እንዳይቆም የሚያደርጉ ነገሮች አሉና በዛው አጋጣሚ ከዓላማው ጋር ካካሄዱ ጋርም እንደዛው ብትገልጸው ደስ ይለናል።
አዎ፣ በዚህ በተሳሳተ መረጃ ያው ተቃዋሚዎች ስላሉም የተሳሳተ መረጃ ይወጣል ብቻ ሳይሆን ሰዎች የሚገምቱትንም ያወራሉ። አየህ፣ ነገሮች የራሳቸው ስርዓት አላቸው፣ የራሳቸው መንገድ አላቸው። የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት የሚሄድበት የራሱ መንገድ አለው። የራሱ ቢሮ አደረጃጀት አለው። የራሱ ጠቅላላ ጉባኤ አለው፣ ፕሬዚዳንት አለው፣ ቦርድ አለው፣ ስራ አመራር አለው። ተዋቅሮ ነው የሚሰራው። በክልል ደረጃም ይሁን በምንም ጠንካራ ድርጅት ነው። የእኛን ህብረት የሚያህል የህዝብ ቁጥር የቤተ እምነቶች ቁጥር ያለው ህብረት የለም። ከኛ ቀደም የነበሩትም ህብረቶች ወይንም ከኛ በኋላ የመጡ ቢሆኑ የህብረቶቹ የቁጥር ብዛት ቪዥነሪን አያክልም። ቪዥነሪ በጣም ብዙ በየከተማው እየተደራጀ ያለ ግዙፍ የህብረት ጠንካራ የህብረት አቋም ያለው ህብረት የሆነ ባለራዕዮችን ያቀፈ ድርጅት ነው። ስለዚህ የግለሰቦች አይደለም፣ የሆኑ ሰዎች ገንዘብ ማግኛ አይደለም፣ ድርጅት ነው። መመሪያ ሲወጣ በደብዳቤ ነው የሚወጣው። ስንወስን የምንወስነው በጠቅላላ ጉባኤ ነው። ጠቅላላ ጉባኤያችን ነው ክፍያ የወሰነው፣ እኛ አይደለንም የወሰንነው። ጠቅላላ ጉባኤው ይሄን ያህል ለምዝገባ ይሄን ያህል ለአባላት መዋጮ ብሎ ነው ያለው። እዛ ጉባኤ ላይ misunderstanding የተፈጠረች አንድ መስመር ያለችው መተዳደሪያ ደንቡ ምናምን የሚቀረጽበት ወይ ነው። ያ ደግሞ የመጨረሻ ውሳኔያችን ላይ እያንዳንዱ ቤተ እምነት በራሱ ስለሆነ በእምነቱ መጠን ስለሆነ መተዳደሪያ ደንቡ የሚቀርጸው ራስህን ችለህ ቅረጽ ብለን ወስነናል። ተልእኮ ለትውልድ የእምነት የመዋቅሩ የ church ስርዓቱ ከአንተ ቤተ ክርስቲያን ጋር አይገናኝም። ስለዚህ እኔ በራሴ ነው መተዳደሪያ ደንብ የምቀርጸው። ስለዚህ ቪዥነሪ ዩኒፎርም አይደለም አሰፍቶ የሚሰጠው ማለት ነው። ያንን ስለወሰንን አቁመነዋል። አሁን እነከሌ መጥተው መተዳደሪያ ደንብ የእናንተን እንውሰድ እንዲህ ማለት አይችሉም። ለምን? ሁሉ የራሱን እንዲሰራ ነው። በተሰጠው ላይ ሊረዷቸው የሚችሉ ነገሮች በራሳቸው መንገድ ፈልገው ማግኘት ይችላሉ። የሚረዷቸውን ኤጀንሲ ቢሆን ምንም ቢሆን consultant ቢሮ ቢሆን ወይንም lawyer ኦች ቢሆኑ ሊያገኟቸው የሚችሏቸውን በራሳቸው መንገድ ማግኘት ይችላል። ቪዥነሪ ግን የዚህ ነገር ተጠያቂ ወይንም የዚህ ነገር አካሄድ አራማጅ አይደለም። So ነጥባችን ምንድን ነው ማለት ነው? ነጥባችን ራዕያችን ምንድን ነው? የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት አባል ስትሆን አየህ፣ አባል የምትሆነው ህብረት ውስጥ መግባት የግዴታ ስላለብህ አይደለም። ወይንም ከሌሎች ህብረቶች የኛ ህብረት ለአንተ የሚጠቅምህ ለአካሉ ራዕይ ምን አለው ብለህ አስበህ ነው። ድሮ እኮ የአንድ ህብረት join የምታደርገው ስለምትፈራ ነው። ተባባሪም ትሆናለህ ምናምን ትሆናለህ። ለምን ተብሎ ሲጠየቅ ስለምትፈራ ያስመቱናል፣ ከነንትና ጋር አትታይ ትባላለህ። ያ ዘመን አለፈ እኮ። አሁን ከነንትና ጋር ማልታይበት የምታይበት አይደለም። እኔ አሁን እግዚአብሔር ባመጣው የወንጌል አንድነት ልብ ላይ ተመስርተን በምድሪቱ ላይ የወንጌል አማኙን አካል ምንሰራበት ዘመን ነው። ህብረቶቹ ራሳቸው ብቻቸውን በቂ አይደሉም። ወደ council ኡ መምጣትና በአካል መገጣጠም መገጣጠም አለባቸው። ስለዚህ ህብረት ላይ ስትገባ መጀመሪያ ህብረቱ ምን ራዕይ አለው? የት ያደርሰናል? ጥያቄዎቻችንን ይመልስልናል ወይ? የምን የምን ጥያቄዎች አሉን? የነሱ ራዕይ እነኚህን ጥያቄዎች መልስ አካቶ ይዟል ወይ? አየህ፣ ራዕያችን ነው እኮ አብረን እንሰራለን። ለአንተ ጥያቄ መልስ አለኝ። ለምሳሌ ለሁሉም ጥያቄ የሆነባቸው የቀብር ቦታና እድር ነው። ባለራዕይ የሆኑ ቤተ ክርስቲያኖች በየክፍለ አዎ፣ በፊት ምን ነበረ? ልክ ሌሎች ሃይማኖቶች ጴንጤ ብለው የሚጠሩትን ማህበረሰብ አትቀበርም እያሉ እንደሚከለክሉ የሆኑ ህብረቶች የሆነ ነገር ያደረጉ ነበር። አሁን እንደሱ አይደለም፣ መሆን አይችልም። አሁን እውቅና ያለው council ኡ ነው። Council ኡ አንድ የቀብር ቦታ ነው የሚኖረው። ወንጌል አማኝ የሆነ ሁሉ በዛ ነው የሚቀበረው። ይሄ አሰራር በሚቀጥለው አንድ ዓመት ወረዳ ላይ ይወርዳል። ወረዳ ላይ ምንም ጥያቄ የለውም። ስለዚህ አሁን የቀብር ቦታ ጥያቄያችን ነው። እነ ከሌ ጋር ህብረት እናርግ ለቀብር አይባልም። አየህ፣ ያሳድዱናል፣ እነንትና ያሳድዱናል። ስለሚያሳድዱን እነሱ እንዳያሳድዱን እዛ ህብረት እንበል፣ ግን ምንም ራዕይ የላቸውም፣ ግን ህብረታቸው ውስጥ እንግባ አይባልም። አሁን የምትሰደድበት ሳይሆን ወንጌል ይዘህ የምትወጣበት ዘመን ነው።
ስለዚህ የስደት ዘመኑ አንዱ አንዱን የሚያሳድድበት የሚከስበት፣ ግለሰቦች ስምህን ሊያወሩ ይችላሉ። እሱ የእናትህም ልጅ ያወራል። ገባ? አብሮክ የሚሰራ መጽሐፍ ቅዱስ በብብትህ ከምተኛው ከሚስትህ አፍህን ጠብቅ ይላል። አየህ፣ wrong thought ሊሻገር ይችላል። እሱ ልዩነት የለውም። ነገር ግን እንደ ዓላማ ስደትን እየተከላከልን የምንኖርበት ጊዜ አይደለም። አሁን ወንጌል ተኮር ሆነን የምንሰራበት ጊዜ ነው። ስለዚህ ምን እሰራለሁ ብሎ ነው ባለራዕዩ ማሰብ ያለበት። ለምሰራው ምን ይጠቅመኛል እንጂ ያሳድዱኝ ከሆነ ከነሱ እንዴት ላምልጥ፣ ህብረት ልግባ ማለት የለበትም። ህብረት ከስደት መሸሸጊያ መሆኑ ቀርቷል። ነበረ፣ እውነት ነው፣ ግን አሁን ቀርቷል። ጥያቄዎች መመለስ አለባቸው የምንለው በዚህ ነው። ትክክለኛ ያልሆኑ ጥያቄዎች ይዘው ሰዎች ትክክለኛ ያልሆነ መልስ ይፈልጋሉ። የምትፈልገውን መልስ አታገኝም። ለምን? ጥያቄ ልክ ስላልሆነ። በዚህ ጊዜ የሚያስፈልገው ጥያቄ ህብረትን join ሳረግ ምን ዓላማና ራዕይ አላቸው? ምን ያህል ይጠቅሙኛል? ለምሳሌ ብቻህን እድር አቋቁመህ በርትተህ መስራት አትችልም። የጠቅላላ የአካሉን ህብረት ማምጣት አትችልም። ቤተ ክርስቲያን ውስጥ ብዙ ሰዎች በእድር ምክንያት social service ማለት ነው ማህበረሰባዊ አገልግሎት በማጣት ምክንያት ችግር ውስጥ ናቸው። Visionary አሁን ሊያደርግ የተዘጋጀው አንደኛውና ዋናው በዚህ 3 ወር ውስጥ organize አድርገን እንጨርሳለን ብለን የምንጠብቀው እድር ለማቋቋም ነው። የኢትዮጵያ Visionary እድር። Visionary እድር ስንል ሁሉንም ያካተተ እድር ነው። ሌላም church ያሉ አባል መሆን የሚፈልጉ አባል መሆን ይችላሉ። እድር እናቋቁማለን። ይሄ እድር በተለምዶ የሚባለው ማለት ነው። ይሄ እድር ስናቋቁም እያንዳንዱ ክርስቲያን በሐዘኑ የምንደርስለት ይሆናል ማለት ነው። ባለበት ማህበረሰብ ውስጥ በመላ ኢትዮጵያ የሚደራጅ እድር ነው የምናቋቁመው። በመላ ኢትዮጵያ በ local church ነበር አደለ? ድሮ እድር፣ የእኛ ቤተ ክርስቲያን እድር አላት። አሁን ግን እንደሱ አይደለም። የምናቋቁመው እድር አገር አቀፍ የሆነ የ visionary ዎች በሙሉ። ለምን በጣም ብዙ ወጣት ቸርቾች እድር የላቸውም። ምዕመኖቻቸው እነሱ ጋር መቆየት የማይችሉት አንድም እድር የላችሁም፣ አትረዱንም።
አብሶ በክልሎች አካባቢ።
ክፍለ ሀገር ላይ ይበዛል። ለእነሱ ሁሉ መልስ ይዘን የመጣ ነው። እድር እናቋቁማለን። አሁን የቀብር ቦታ ጥያቄ አይደለም መልስ የምንሰጠው፣ ነገር ግን የእድር ጥያቄ መልስ እንሰጣለን። አየህ፣ በእድሩ ደግሞ normal እድር አይደለም አድርገን ነው ምንቀረው። ከእድሩ ጋር ተያይዞ የሚመጡ በመረብ የሚወርዱ መተሳሰሮች ይኖራሉ። እነኛ በመረብ የሚወርዱ መተሳሰሮች የእድሩ አባላት እንዴት አድርገው የተሻለ ኢኮኖሚያዊ እድገት ያመጣሉ እናስባለን ማለት ነው። ቀጥሎ ይሄዳል። አየህ፣ አባል እየሆንክ እየገባ እየተሳሰርክ እያልክ እያልክ እየተጠቀምክ ነገሮች እድሩ እያደገ ፕሮጀክቶች እየዘረጋ በውስጥ እየሰፋ ጠንካራ ነገር ይፈጥራል። እንደሱ ነው የምናደርገው። እንትን normal አይደለም። ሌላ ደግሞ ማህበረሰባዊ አገልግሎት ላይ በጣም ትኩረት እናደርጋለን። ባለፈው የጀመርናት የ micro finance እንቅስቃሴዎች ላይ በ finance area ማለት ነው አድጎ እስከ ባንክ እስኪደርስ ድረስ የሚሄድ የወንጌል አማኝ ማህበረሰብ የ visionary church ኦችን support የሚያደርጉ ፕሮጀክቶች አሉን። ለምሳሌ የ sound system፣ የሙዚቃ መሳሪያዎች አንድ ትልቅ company አቋቁመን ቀጥታ የሙዚቃ መሳሪያዎችን እያስገባን ለቸርቾች ለባለራዕዮች አሁን አትራፊ 300% ምናምን ነው የሚያተርፍባቸው። ስለዚህ እኛ አስገብተን ጥቂት ትርፍ ብቻ ለዛ company ስራ ማስኪያጃ እያደረግን sound system እናቀርብላቸዋለን። የሙዚቃ መሳሪያዎች፣ sound system ኦች፣ የተለያዩ ነገሮችን እናቀርባለን። ብዙ የምንሰራቸው፣ አዎ፣ በጣም ብዙ የሚሰራ ሰፊ ቁጭ ብዬ ሳስበው አንዳንድ ጊዜ ምን ሆነን ነበር ትላለ ማለት ነው።
ለነገሩ እኮ ጦርነት ውስጥ ያለ ሰው አዲስ ነገር ማየት አይችልም። እኛ ስደት ላይ ነበርን፣ ጭንቀት ላይ ነበርን። ልባችን ውስጥ ትላልቅ ራዕይ ኖሮ ከዛሬ ነገ ስማችንን ሲያጠፉ፣ እዛ ጋር ሲሰድቡን፣ እዛ መልስ ስሰጥ፣ እዚህ ጋር መባው ሲያስጨንቅ ብዙ ነገር ነው የነበረው። አሁን ግን ቢያንስ ሸክሞች ቀለውን በአዋጅ ጸድቀን ሃይማኖት ሆነን ከማህበር እድል ተከፍቶልን ስናየው የያዝነውን ህዝብ እንዴት ወዳለ ታላቅ ማህበረሰብ መለወጥ እንችላለን። በጣም የሚገራርሙ እይታዎች እየመጡልን ነው። ትላልቅ ስራዎች ይጠበቁብናል። ወጣቶቹን በጣም በሚገርም ፍጥነት እናደራጃለን። አሁን በሚቀጥለው 15 ቀን ውስጥ የወጣቶች ልዩ ፕሮግራም አዲስ አበባ ላይ አለን። ወጣቶችን awakening የሚል የመንቃት ደውል፣ የመንቃት ደውል ልክ እናነቃለን ወጣቱን ማለት ነው። ለብዙ ነገር ነው የምናነቃው። ራዕይ ተኮር እንዲሆን ወጣቱ ማለት ነው። የ visionary አባሎችን ማለት ነው። ፖለቲካና ራዕይ፣ ወጣቱ ፖለቲከኛ ሲሆን በባለ ራዕይ መንፈስ እንዴት መሆን ይችላል? ለፖለቲካው ራዕይ እንዲኖራቸው awakening መፍጠር እንፈልጋለን። ከዛ ደግሞ ሶስት ስልጠና ነው በአንድ ጊዜ የሚሰጠው። በተግባር ወይንም ትጋት ለራዕይ ፍጻሜ የሚል የተለያዩ ሰዎች ናቸው የሚያሰለጥኑት። በጣም የምናውቃቸው እዚህ ሀገር ላይ politically ተጽዕኖ ያላቸው ሰዎች፣ ፍልስፍና ላይ ተጽዕኖ ያላቸው ሰዎች፣ መንፈሳዊ ስፍራ ላይ ተጽዕኖ ያላቸው ሰዎች ናቸው የሚያሰለጥኑት። እነኚህን አዲስ አበባ ዙሪያ ያሉትን ወጣቶች ሰብስበን almost 1000 ወጣት ነው ከየቸርቹ አምስት አምስት ብለን ነው ያሰብነው። እነኛን አምስት አምስት ወጣቶች ሰብስበን የሚገርም ስልጠና በቅርብ ጊዜ ውስጥ ይሰጣል ማለት ነው። እንደሱ ነው የምንሰራው። ብዙ ራዕይ ያለን join የሚያደርገን ቤተክርስቲያን የትኛውም የኢትዮጵያ ጥግ ያለ ወደ council ኡ ለመግባት በ visionary በኩል የሚፈልግ፣ በህብረት በኩል መምጣት ስላለበት ማለት ነው። መመዝገብ የሚፈልግ፣ መስራት የሚፈልግ communicate ማድረግ ይችላል በስልካችን። የ visionary አድራሻ በዚህ በቴሌቪዥኑ screen ላይ አለ። በዛ communicate ማድረግ ይችላል። ይሄ የሚወራው በየከተማቸው የሚነገረው የድሮ ወሬ ነውና የድሮ system ነውና እቺ ስም በማጥፋት የሚያስፈራሯቸው በፍጹም እንዳይፈሩ። አሁን ሌላ ሌላ ታሪክ ውስጥ ነው ያለነው። ሌላ ዘመን መጥቶላቸዋል። መንቃት ነው ያለባቸው። ይልቁኑ የልባቸውን ራዕይ ለመግለጥ መተሳሰር ነው ያለባቸው። በየከተማው ተደራጅተው ቢጠብቁን ከ visionary ጋር አብረው ተያይዘው አሁን የምንለውን የአገር የህዝብ ለውጥ በትውልድ መሃል እንፈጥራለን። ለዚህ ተዘጋጁ ነው ምለው እንጂ እኔ ለሚወሩ የመንደር ወሬዎች ጆሮ እየሰጣችሁ በትናንትና አይነት ሐሳብ አትረበሹ። ተዘጋጁ፣ ተደራጁ፣ visionary join አድርጉ። Visionary አገራዊ አጀንዳ ይዞ እየጠበቃችሁ ነው።
ሐዋርያው ዘላለም የኢትዮጵያ ቪዥነሪ አብያተ ክርስቲያን ፕሬዚዳንት ስለነበረን ቃለ መጠይቅ እጅግ አድርገን እናመሰግናለን። በሚቀጥለው በሌላ ፕሮግራም ላይ እንገናኛለን። በየክልሉ ያላችሁ የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት አባላትና እንዲሁም አባላት ያልሆናችሁ አሁን ወደ counseling ኡ ምዝገባ ስለጀመረ የሰርተፍኬት ስርዓቶችንም ህጋዊነትም ለመስጠት እየተዘጋጀ ስለሆነ እኛም ደግሞ የተመዘገቡትን process ኦችን እየጨረስንላቸው ስለሆነ መመዝገብ የምትፈልጉ ከመሀል ከተማ ተነስታችሁ ከአዲስ አበባ እስከ ተለያየ ክልሎች ውስጥ ያላችሁ እስከ ጥግ ወረዳ ላይ፣ ዞን ላይ እንዲሁም ክልል ላይ የምትሰሩ በሙሉ በዚህ ከታች በምታዩት ስልክ ቁጥር ላይ እየደወላችሁ በአስቸኳይ እንድትመዘገቡ በቅርብ ጊዜ የ counseling ኡ የሚጀምረውን የሰርተክፌት ወይም ደግሞ የሃይማኖት ተቋሙ አባል መሆናችሁ የሚታወቀው በኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት ውስጥ ገብታችሁ በዛ በኩል ስትሄዱ ብቻ ስለሆነ ደውሉ፣ መታችሁ ቢሮ እንድታገኙ እንፈልጋለን። እናመሰግናለን። ሰላም።